ከይቅርታ ጋር ትላንትና የ133ኛ ዓመት የአዲስ አበባ ሲከበር የኢዜማ መሪ የሆኑት ፕሮፌሰር ብርሃኑ ነጋ አንድ ነገር ሲናገሩ ሰማሁ። ያው የኔንም ስም ስላነሱ ነው የምናገረው፣ ለምን እንደተነሳም ስለሚገባኝ ማለት ነው። አዲስ አበባ የማን ናት የሚለው ጥያቄ የማይረባ ጥያቄ ነው። አዲስ አበባ የማን ናት የሚለው ጥያቄ የማይረባ ጥያቄ ነው። Misquote አላደረኩም፣ ቃል በቃል ይሄን ነው ፕሮፌሰሩ ያሉት። እርግጥም እኛ የአዲስ አበባ የማን ናት የሚለው ጥያቄ የማይረባ ጥያቄ ቢሆን ኖሮ፣ የማይረባ ጥያቄ ቢሆን ኖሮ ትተነው ወደ ቤታችን፣ ወደ ቤተሰቦቻችን ጊዜያችንንም ባላጠፋን ነበር። የማይረባ ጥያቄ ቢሆን ኖሮ። አዲስ አበባ የማን ናት የሚለው ጥያቄ የማይረባ ቢሆን ኖሮ አዲስ አበባ የትግል ማዕከል አትሆንም ነበር። አዲስ አበባ የማን ናት ብለን የምንጠይቀው ባለቤቶቿ ባለቤት ስላልሆኑ ነው። ባለቤት ስላልሆኑ ነው። ባለቤት መሆን የሚገባቸው ባለቤት ስላልሆኑ ነው። አዲስ አበባ የማን ናት ብለን የምንጠይቀው። አዲስ አበባ የማን ናት ብለን የምንጠይቀው የማይረባ ጥያቄ ስለሆነ ሳይሆን ያሻግሩናል ተብለው ስማቸው የተጠቀሱ ሰዎች በፓርቲ መግለጫ አዲስ አበባ የኛ ናት ስላሉን ነው። ከኛ ስላሉን ነው። እናንተ ሁለተኛ ዜጎች ናችሁ ስላሉን ነው። ሁለተኛ ዜጋ ናችሁ በመግለጫቸው እንደ ማንኛውም ዜጋ መኖር ትችላላችሁ፣ ባለቤት ግን አይደላችሁም የሚል ያሻግሩናል የተባሉ አካላቶች ይሄን ስላሉን ነው። አዲስ አበባ የማን ናት የሚለው ጥያቄ የሚረባ የህልውና ጥያቄ የሚሆነው ያሻግሩናል የተባሉት ሰዎች በልዩ ጥቅም ስም አዲስ አበባን ሊጠቀልሉ ስለፈለጉ ነው። በልዩ ጥቅም ስም። ስለዚህ የአዲስ አበባ ጥያቄ የማይረባ ጥያቄ አይደለም። የአዲስ አበባ ጥያቄ የህልውና ጥያቄ ነው። የመኖርና ያለመኖር ጥያቄ ነው። የአዲስ አበባ ጥያቄ ጄኖሳይድ ይፈጸማል አይፈጸምም፣ ጄኖሳይዱን በኢትዮጵያ የሚፈጸመውን ማስቆም እንችላለን አንችልም የሚል ጥያቄ ነው። ዛሬ እየሰማን ያለነው ተረኞቹ በአዲስ አበባ ዙሪያ armed ሆነዋል። ቅድም እስክንድር ያነሳላችሁ የቦሌ ቤተ ክርስቲያን በዛች አጭር ጊዜ ተሰብስበው የመጡት የተበታተኑ ስለሆኑ አይደለም፣ የተደራጁ ስለሆኑ ነው። ስለዚህ አዲስ አበባ የዘር ጭፍጨፋ፣ የጄኖሳይድ ስጋት አለባት። ይሄ ደግሞ መንግስት ውስጥ ያሉ ሰዎች ተባባሪዎች ናቸው። ቅድም ያነሳሁት ሆን ብዬ ነው፣ የአዲስ አበባ ፖሊስ አዛዥ ያደረገው ማለት ነው። ስለዚህ የአዲስ አበባን ፖሊስ ከተረኞች ማላቀቅ ያስፈልጋል። ተተረኞች ስናላቅቅ እኩል አቅም ይኖረናል ማለት ነው። ስልጣኑን የምንፈልገው ከሆነ እንኳን ጄኖሳይድ በአዲስ አበባ እንዳይፈጸም እኩል አቅም ይዘን ህዝቡን ግንዛቤ የምናስጨብጥበት፣ ፋይናንሱን እነሱ እንደፈለጉ የሚያደርጉት ሳይሆን የመከላከል ስራ የምንሰራበት ነው። ስለዚህ የአዲስ አበባ ጉዳይ የህልውና ጉዳይ ነው። የአዲስ አበባ ጉዳይ የሁሉም ኢትዮጵያውያን ጉዳይ ነው። ስለዚህ የማይረባ ጥያቄ አይደለም። ይሄንን ስላሰበ ነው የአዲስ አበባ ህዝብ ማደግ አለባችሁ ወደ ፖለቲካ ፓርቲ የሚል ጥያቄ እያነሳልን ያለው። ጊዜያችሁን አልወስድም። አንድ ነጥብ፣ እኔ መድረክ ላይ ስወጣ አዲስ አበባ ስትነሳ በተመሳሳይ ማነሳት ከተማ አለች፣ ድሬዳዋ። የድሬ ልጆችም እዚህ ውስጥ አሉ እና እኛንም ለመደገፍ መጥተዋል። እናመሰግናለን። በጣም አጨብጭቡልን። ድሬም ድሬም በልጆቿ ነጻ ትወጣለች። አብረን እንሰራለን፣ አብረን እንሰራለን። የድሬዳዋ ፖሊስ አመራር የወንጀል መከላከል ነው ምናምን የሚባል ሰው ኦኤምኤን የሚባለው የአሸባሪው ሚዲያ፣ ሩዋንዳ ውስጥ RTLM የሚባለው አይነት ሚል ኮሊንስ የሚባለው ጄኖሳይዱን የመራው። በነገራችን ላይ ይሄ ጄኖሳይድ ሲመጣ የሚመራውም በኦኤምኤን ነው። ኦኤምኤን ነው። ሚዲያም ይዘዋል። በኦኤምኤን ቀርቦ የድሬዳዋ ወንጀል መከላከል ኦኤምኤን ላይ ሄዶ የድሬዳዋ ወጣቶችን እንቅስቃሴ ለማሰር ሳተናው የሚል አላቸው። ሳተናው የባልደራስ ጋር አብሮ ይሰራል ብሎ ነው የከሰሰን። ሳተናው ለድሬዳዋ የሚያለቅሱ ወጣቶች ናቸው። አንዴ እናጨብጭብላቸው። ነገ ከነገ ወዲያ እንደ ባልደራስ ተደራጅተው እኛ ጋር ልዩ ጥቅም ነው አይደል የምንለው፣ እነሱ ጋር ደግሞ 40 40 20ን ያስወግዳሉ። 5 ዓመት ኦህዴድ፣ 5 ዓመት ሶዴፓ እየተፈራረቀ ህዝቡን ትቶ የሚመራትን ድሬዳዋ ያስቀሯታል። በልጆቻቸው በድሬዳዋ ሰዎች የምትተዳደር ከተማ ትሆናለች። እኔ በዚህ እርግጠኛ ነኝ። ህዝብ ያሸንፋል። የፖሊስ የወንጀል መከላከሉም ተጠያቂ ይሆናል፣ ተጠያቂ ይሆናል። እና ይሄን አንድ። ሁለተኛ፣ ሽመልስ ለገሰን በእናንተ ፊት ማመስገን እፈልጋለሁ። ሽመልስ፣ እናመሰግናለን። ጠቅላይ ሚኒስትሩ፣ አንድ ሚስጥር ላውጣ። ጠቅላይ ሚኒስትሩ ያው የመረጃ ሰው ናቸው አይደል? ኢንሳ ምናምን እና ይሰማሉ። እስቲ ከዲሲ ውስጥ አገሩን የሚወድ፣ እድሜ ልኩን የኢትዮጵያን ባንዲራ ተሸክሞ፣ ሰንደቅ ዓላማዋን ተሸክሞ ኤምባሲ እያስጨነቀ የሚሄድ ማን ነው የሚለው መረጃ ይሰበስቡና ወደ ኤምባሲ ሲገቡ ሽመልስን ነው የጠሩት። ሽመልስ ስለተጠራ ግን አልመከነም። ስለተጠራ አልመከነም። ሽመልስ ስሙ ስለተጠራ ትጥቁን አልፈታም። ይህ ማለት እፈልጋለሁ። ዛሬም ሁሉ ነገሩን ትቶ ከኛ ጋር ነው የመጣው ከዋሽንግተን ዲሲ። እና ሽመልስ እግዜር ይስጥልን፣ ዓላማ ይሳካላል።